በአሜሪካ ሎስ አንጀለስ በተከሰተው ሰደድ እሳት ዙሪያ ምን አዳዲስ ክስተቶች አሉ? ዛሬ የወጡ መረጃዎችን ይዘን መጥተናል። ጠቅላይ ሚኒስትር አብይ አህመድ የደርጉ መንግስት ያስወገደውን ፖሊሲ በደወል መልሰው አስጀምረዋል። በቆይታችን ዝርዝሩን ታደምጡታላችሁ። የአክሱም ሙስሊም ተማሪዎች የ12ኛ ክፍል ፈተና ምዝገባ እንዳያከናውኑ የወያኔ ከፍተኛ ባለስልጣናት በተከለከሉበት ሁኔታ የምዝገባ ሂደቱ መጠናቀቁ ተገልጿል። የተከበራችሁና የተወደዳችሁ የጥበብ ሚዲያ ተመልካቾቻችን፣ አብራችሁን ስትቆዩ እኒህና መሰል መረጃዎችን የምትሰሙ ይሆናል። ዩቲዩብ ቻናላችንን subscribe፣ like እና share በማድረግ የጥበብ ሚዲያ ቤተሰብ ይሁኑ። የ12ኛ ክፍል ፈተና ምዝገባን ያላጠናቀቁ ተማሪዎች ለፈተና እንደማይቀመጡ ተገለጸ። የትምህርት ዘመን የሁለተኛ ደረጃ ትምህርት ማጠናቀቂያ የ12ኛ ክፍል ፈተና ምዝገባ ነገ ማክሰኞ ጥር 6 ቀን 2017 ዓ.ም ከቀኑ 11 ሰዓት ላይ እንደሚጠናቀቅ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በተለያዩ ምክንያቶች ያልተመዘገቡ ተማሪዎች ካሉ ዛሬና ነገ እንዲመዘገቡ ጥሪ ያቀረበው አገልግሎቱ ያልተመዘገቡ ተማሪዎች ፈተናው እንደማይፈተኑ በማህበራዊ ትስስር ገጹ ባጋራው መልእክት አሳስቧል። የተፈታኝ ተማሪዎች ምዝገባ ከታህሳስ 8 ቀን 2017 ዓ.ም ጀምሮ በኦንላይን እየተከናወነ ሲሆን እስካሁን 499,200 ተማሪዎች የዩኒቨርሲቲ መግቢያ ፈተናን ለመውሰድ መመዝገባቸውን የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ማስታወቁ ይታወሳል። እንዲሁም በአጠቃላይ በመደበኛና በግል 750 ሺህ ተማሪዎች ይመዘገባሉ ተብሎ እንደሚጠበቅ አገልግሎቱ ገልጿል። በአጠቃላይ በመደበኛው ፕሮግራም 600 ሺህ ተማሪዎችን ለመመዝገብ እቅድ መያዙም የተገለጸ ሲሆን እስካሁን 82% የሚሆኑ መደበኛ ተማሪዎች መመዝገባቸው ተነግሯል። በተጨማሪም በግል የሚፈተኑ 150 ሺህ ተማሪዎች ይመዘገባሉ ተብሎ የሚጠበቅ ሲሆን እስካሁን 1100 ተማሪዎች ብቻ ምዝገባ ማድረጋቸውን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በ2016 ዓ.ም የ12ኛ ክፍል ማጠቃለያ ከተፈተኑ 684,205 ተማሪዎች መካከል የማለፊያ ነጥብ ያመጡት 5.4% ብቻ መሆናቸውን ትምህርት ሚኒስቴር ማስታወቁ ይታወሳል። ኢትዮጵያ ከ50 ዓመታት በኋላ የሰነድ መዋለ ንዋይ ገበያን አሊያም stock market ን በአዲስ መልክ ጀምራለች። ጠቅላይ ሚኒስትር አብይ አህመድ ታሪካዊ ሲሉ በጠሩት ዕለት ጥር 2 ቀን 2017 ዓ.ም በደወል የኢትዮጵያ stock market ገበያን በደወል የኢትዮጵያ stock market ለገበያ ክፍት መሆኑን ይፋ አድርገዋል። የሰነድ መዋለ ንዋይ ገበያ በሶሻሊስቱ ደርግ ጊዜ ነበር እንዲዘጋ የተደረገው። የኢትዮጵያ መዋለ ንዋይ ገበያ የኢትዮጵያ Security Exchange ESX ተጨማሪ የውጭ ካፒታል በማስገባት የልማት ድርጅቶችን የግል የማድረግ ስራውን እንደሚያፋጥነው ይጠበቃል። በአፍሪካ አምስተኛ ትልቁ ምጣኔ ሀብት ባለቤት የሆነችው ኢትዮጵያን ለውጭ ገበያ ክፍት ማድረግ የጠቅላይ ሚኒስትር አብይ አህመድ አንዱ እቅድ ነው። ከዚህ ቀደም በነበረው አስተዳደር የሀገሪቱ ገበያ በመንግስት ቁጥጥር ስር ነበር። የኢትዮጵያ Security Exchange ዋና ስራ አስኪያጅ ዶክተር ጥላሁን ካሳሁን መንግስት ባሳየው ፍላጎት መሰረት ከሀገር ውስጥ አማራጮች የብድር ካፒታሉን ማሳደግ ዋና ዓላማው ነው ሲሉ ተናግረዋል። ባለፈው ሐምሌ ኢትዮጵያ የብር ዋጋን ዝቅ በማድረግ ከዓለም አቀፉ የገንዘብ ተቋም IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ድጋፍ ማግኘቷ ይታወሳል። ከዚህ ቀደም የነበረው አሰራር የውጭ ምንዛሬ ገበያው መንግስት ባስቀመጠው ተመን መሰረት የሚተዳደር የነበረ ሲሆን አሁን ግን የውጭ ምንዛሬ ዋጋ በገበያው እንዲወሰን ክፍት እንዲሆን ተደርጓል። ባለፈው ዓመት ሰኔ ደግሞ የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው እንዲሰሩና የውጭ ሀገራት ዜጎች የባንክ አክሲዮን መግዛት እንዲችሉ የሚፈቅድ ረቂቅ አዋጅ ወጥቷል። ምንም እንኳ ሕጉ ባይጸድቅም የኬንያ፣ የሞሮኮና የዩናይትድ አረብ ኤምሬትስ ባንኮች ወደ ኢትዮጵያ ገበያ ለመግባት ፍላጎት እንዳላቸው አሳይተዋል። ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያ የ stock market መጀመር የዘርፉ ሙያተኞች ያስረዳሉ። የፕሪቶሪያው ውል ለመፈጸም ግዴታ የተጣለባቸው አካላት ሊያስፈጽሙ አልቻሉም በሚል ሐሳብ በዛሬው ዕለት በመቀሌ ከተማ ሰላማዊ ሰልፍ ተካሄደ። በመቀሌ ከተማ ሮማናት አደባባይ በተካሄደው ሰላማዊ ሰልፍ ላይ የአካል ወይንም ይበቃል የሚሉ መፈክሮችን የያዙ በርካታ ሺህ ሰላማዊ ሰልፈኞች ጥያቄያቸውን ለፕሪቶሪያው ውል ተዋዋዮች አንስተዋል። ሰላማዊ ሰልፉን ያዘጋጀው ጽላል ሲቪል ማህበረሰብ ምዕራብ ትግራይ በሰልፉ ላይ ከ1500 እስከ 2000 የሚገመት ህዝብ መሳተፉን ገልጸዋል። ሀሳባቸውን የሰጡት ጽላል አባልና የአይካል ወይንም ይበቃል ንቅናቄ አስተባባሪ ዳንኤል ነጋሽ የፕሪቶሪያው ሰላም ስምምነት ሙሉ ለሙሉ እንዲከበር የሚጠይቅ ሰልፍ ማድረጋቸውን ተናግረዋል። የፕሪቶሪያውን የሰላም ስምምነት ለራሳቸው ዓላማ ለመጠቀም የሚያስቡ አካላቶች እጅ በመውደቁ ከነሱ በማውጣት ለህዝብ ጥቅም እንዲውል አስበው መካሄዱንም ተናግረዋል።
አካላት ያላቸው ግን ማን እንደሆኑ ከመናገር ተቆጥበዋል። አቶ ዳንኤል በዛሬው ዕለት የተካሄደው ሰላማዊ ሰልፍ በዋነኝነት ከምዕራብ ትግራይ ተፈናቅለው በአባአዲ እና በሌሎች መጠለያ ካምፖች የሚገኙ ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ መሆኑንም ተናግረዋል። የሰላማዊ ሰልፈኞች ጥያቄ በዋናነት ለተደራዳሪ ወገኖች መሆናቸውን የሚያነሱት አቶ ዳንኤል ጥያቄው በዋናነት ለፌዴራል መንግስትና ለህወሓት ድርጅት እንዲሁም ይህንን ለማስፈጸም ለተቋቋመው ጊዜያዊ አስተዳደር መሆኑን ገልጸዋል። በሰልፉ ላይ ይበቃል የሚል ባነር የያዙ እንዲሁም ለ1523 ቀናት በፕላስቲክ ቤት መኖር ይብቃን፣ ጦርነትን እንጠየፋለን፣ ሰላምን እንሻለን፣ ወደ ቀያችን እንመለስ፣ የፕሪቶሪያው የሰላም ስምምነት ይከበር እንዲሁም ሌሎች ጥያቄዎች ተነስተዋል። ጽላል ሲቪል ማህበረሰብ ምዕራብ ትግራይ በቀጣይ ቀናትም ሰልፉ እንደሚቀጥል የድርጅቱ አባልና የአይካል ወይም የይብቃል ንቅናቄ አስተባባሪ አቶ ዳንኤል ነጋሽ ገልጸዋል። በአሜሪካ ሎስ አንጀለስ በተከሰተው ሰደድ እሳት ዙሪያ ምን አዳዲስ ክስተቶች አሉ? ዛሬ የወጡ መረጃዎች አሉ፣ እናጋራችሁ። ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ነፋስ እየተፋፋመ ያለው እሳት የማጥፋት ዘመቻውን ያከበደ ሲሆን ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። የሰደድ እሳቱ ባለፉት 24 ሰዓታት ውስጥ ተጨማሪ 400 ሄክታር መሬት ላይ በመስፋፋት ተጨማሪ ቤቶችን ማቃጠሉ ተነግሯል። የሰደድ እሳቱ ባለፉት 24 ሰዓታት ውስጥ ተጨማሪ 400 ሄክታር መሬት ላይ በመስፋፋቱ ተጨማሪ ቤቶችን ማቃጠሉም ተነግሯል። በእሳት አደጋው የሞቱ ሰዎች ቁጥርም ወደ 16 ከፍ ማለቱ የተገለጸ ሲሆን በርካታ ቤቶችም ወደ አመድነት በመቀየር አሁን በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። የሱዳን ጦር በፈጥኖ ደራሽ ኃይል ቁጥጥር ስር የነበረችውን ቁልፍ ከተማ መያዙን አስታወቀ። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እመርታ ነው ተብሏል። የጦሩ ወታደሮች ዋድ ማዳኒ ከተሰኘችው ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያላቸውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ላይ እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል RSF ጀነራል መሐመድ ሐምዳን ዳጋሎ የደረሰባቸውን ሽንፈት ባስተላለፉት የድምፅ መልእክት አምነዋል። ሐምዴቲ በዚህ ብስጭትና ቁጣ በተሞላው መልእክታቸው ጦሩ የደረሰባቸውን ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉ ቃል ገብተዋል። ዋድ ማዳኒ አልጀዚራ የተሰኘችው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶችን የሚያገናኝ አውራ ጎዳናዎች ያሏትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት።